ሌላ ምሽት ያው ባስብም ገና ያው ብቻ አሰቡ እንጂ ያው ከባለቤቴ ጋር አልተለያየሁኝም። ከባለፈችው ጋር ነው ያለሁ ብዬ ነው የማስበው።
ምን ነው ይሄ እውቅናውን ስላገኘ ቆይ የድሮ ሚስት ለመፍታት አስቤ ነበርክ እንዴ?
አይደለም፣ በዚያ ሳይሆን ያው በፊት እሷም እንዲያው እንደዚህ ሌሎችን ትስሏት በጣም ስለምታፍር ነበረ። አሁን ግን እሷም ነገሩ እውቅናውን ስታየው ደስተኛ ሆነች።
ደስተኛ ሆነች።
አዎ፣ እኔም ደግሞ አይ አንቺ ደስተኛ ከሆንሽልኝማ ብዬ ከእሷ ጋር ተስማምተን ተቀመጥን። አዎ፣ ልጆቻችን አንበትንም አለና አዎ፣ ተቀመጥን። በጣም ትሳቀቅ ነበረ። አሁን ነው ለካ እንደዚህ ህብረተሰቡም ይወድሃል፣ ተመልካቹም እንደዚህ ደስተኛ ትሆናለህ ወይ? እኔ ለካ ዝም ብዬ ነው።
እሷ ሁለተኛ ሚስት አገባለሁ ብለህ ስትናገር አልሰማችም?
አይ አልሰማችም።
ከእውቅና በኋላ ማለት ነው የጠየቀች ሴት አለች? እንደውም ብታገባኝ ብላ አንተን እየተመኘች አለች?
አይ ከእውቅና በኋላማ እንዲያውም ቤት ብገባ ሳይሆን እንዳለም እኔ ብትወልድልኝም ያለችኝ አለች እና
ከእውቅና በኋላ ብወልድል
አዎ፣ ለአጋጣሚ እኔ አሁን አንድ ቦታ ላይ ምን አለችኝ፣ ስንት ልጆች አሉ አለችኝ የሆነች ሴት አሁን እውቅና በኋላ።
እሺ።
እና አንድ ሴት ሶስት ወንድ ልጆች አሉኝ አሏት።
እሺ።
ስላት እኒህ ብቻ ናቸው እንዴ አለች። አዎ። አሁን ውለድ እንጂ አለች። አይ አሁንማ ባለቤቴም ውልድ አቁማለች፣ መውለድ አቁመናን አልኋት።
እሺ።
እንዴ ምን ሆነህ ነው ያማን እንዴ ዝም ብለህ ውለድ በቃ ሌላ ቦታ ላይ ማትወልድ አለች።
እሺ።
እና ይሄን ስትለኝ አይ መች እንዴት ነው መች መቻን ስላት እኔ ልውለድልህ ውለድልኝ ለኔ አለች። አይ አውቀሽ ነው አይመስለኝም አልኋት። እንዴት አለች። አይ እንዴ እስካሁን ባላ ሳትይዢ ነው አንቺ እንዴ ባለትዳር ሳትሆኚ እስካሁን ጠብቀሽ ነው እንዴ ብዬ እኔ እና ያው እኔም check ም አላረኳት እውነትም ላታረግ ትችላለች።
Check አላረካትም?
አዎ ብዬ ልሸጉዴ ነው ብዬ ተኳት።
አልሰማም አልካት?
አይ እኔ check ም አላረኳትም። ለምን እውነቷም ላይሆን ይችላል ብዬ እንደዚያ እያለች ትለኛለች።
Check ም ኧረ ምን አይ ጥሩ ነው ያረከው እውነት።
እንዴት ነው አንተ ትዳር ልትመሰርተው ቻልህ? እኔ ግን ሴቶች እንደዚሁ እየተሰቀቁ አላገኘሁም ነበረ ብለህ አማክረኝ ነበረ እና
እንዴ እኔ ደግሞ ማለት ነው መጪ ዓመት አገባለሁ፣ ሰርግ እጠራለሁ።
ልታሳምን
እሺ ሰርግ እጠራቸዋለሁ። እሺ መጪ ዓመት።
አዎ ማጫ ከፍላ ነው ከፍላን ማጫ በእኛ ማጫ ምን ነው አለ።
ኧረ አንፈራረም። ምን ችግር አለ? እንደዚሁ ነው እንጂ።
እንዴት ነው?
ሰላም ነህ?
እንዴት ነው?
ደህና ነህ? አለክ? ደህና ነህ? አለሁ። ሰላም ነህ? አለክ?
እንዴት ነው?
አለሁ። ሰላም ነህ? እንዴት ነህ?
እናሳ
አለሁ። ሰላም ነህ? ደህና ነህ?
እንዴት ነው?
እንዴት ነህ?
ሰላም ነው?
ሰላም ነህ?
እንዴት ነው?
ደህና ናችሁ?
እንዴት አለ?
አለሁ አለሁ።
እና እንዴት እንዴት ነው ክረምቱ?
ሰላም ነኝ። በጣም ጥሩ ነው። እናንተ ጋርስ?
ደህና ነው ይመስገነው። ደህና ነው። አሁን ቀለል ያለ ነው። በፊት ነው እንትን ብሎ የነበረ። አሁን ደህና ነው ይመስገነው።
ቤተሰቦች ሰላም ናቸው?
ደህና ነን፣ ደህና ነን። እንዴት ነው አንተስ ያለህበት አካባቢው ምናምን?
በጣም ጥሩ ነው።
ሸጋ እሺ፣ እሺ።
ሰላም ነው። አዎ። ደህና ነህ?
ደህና ነን፣ ደህና ነን፣ ደህና ነን።
ደግሞ የሆነ ስጦታ ይዤልህ መጥቻለሁ።
አንተም እንደኔ አስበህ እኔም አሁን እንደዚህ አንተ ብዬ አመሰግናለሁ።
እንዴት ነው ታዲያ አዲሱ ዓመት?
አዲስ ዓመት ደህና ነው።
በዓሉ ምን ይመስላል?
ያው አዲስ ዓመት አሁን ያው እየደረሰ እየዋልን ነው እንግዲህ እንትን እያለ ነው። በጣም አሪፍ ነው እና በጣም እንኳን አብሮ አደረሰን እላለሁኝ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
እሺ እንኳን አብሮ አደረሰን። እና ዛሬ የሆነ ስጦታ ይዤልህ መጥቻለሁ። ምን ይመስላል እንዲህ ስታዩ እስቲ?
አይ በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
ምን ይመስላል? ምን ይመስላል ስታዩ?
አይ እኔ
እንግዲህ ማር ነው ይዤልህ የመጣሁልህ። አዎ።
በስመ አብ።
ማር እንዴት ነው ይወዳሉ?
አዎ እወዳለሁ። በጣም አሪፍ፣ በጣም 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 ኧረ ገና
አይደለም? እና ይዘህ ትሄዳለህ። እሺ።
እሺ።
ወስዴ።
እኔም ደግሞ ይችንን ያው ዝም ብዬ እንዲያው የምንገናኝ ብዬ ባባያችን ባባያ።
ምንድን ነው እሱ? ፓፓዬ ነው?
ያ።
ኧረ እባክህ።
በእውነት እና አሁን
እንዴ!
ከየት ነው ያገኙት?
ሱቅ ላይ አሁን ሱቅ ላይ ነው።
ከሱቅ ላይ ነው የገዙት? ወይኔ እኔ እኮ ይዤላችሁ ሊመጣ ነበር፣ አልነገራችሁኝም እንጂ እኔ ይዤ ላመጣ ነበረ። እኛ ጋር ፓፓያ እኛ ጋር ነው የሚበቅለው።
በጣም አዎ እናንተ
እና fresh ይዤ ልመጣ ነበረ።
አሃ ያው ሌላ ጊዜ ይሆናል፣ ችግር የለውም።
እና ሌላ ጊዜ አመጣለሁ። እሺ። ከዛ በተረፈ ሰላም ናቸው?
ደህና ነኝ፣ ደህና ነኝ።
ቤተሰቦች ሁሉ ሰላም ናቸው?
ደህና ነን፣ ደህና ነን ይመስገን። ያው ዝናቡ እንደዘነበ ማሽላ ዘራን።
እሺ።
አሁን ያ ማሽላ በቦቀሎ የሚባላል ያ ቦቀሎ በጣም አሪፍ ነው። አሁን በጣም አሪፍ ነው። ሁለት ጊዜ አሁን ሁለተኛው ውሪያ ጨምረ ውሪያ ማፋፊያ አለ።
አዎ።
እሱንን አሁን ሰሞኑን ሁለተኛውን አረኩኝ እና ደንበኛ ቦቀሎ በቅሏል።
አዎ።
በጣም አሪፍ ነው። አዎ ዳጉሳም ዘርተናል። እንደዚሁ ኑግም አለን፣ እሱንም ዘርተናል። አዎ ግማሽ አዝመራ እንደዚህ አድርገን ዘርተናል። ቀሪ ደግሞ ስንዴ ከዚህ በኋላ የሚታረስ አሁን መስከረም እዚህ የበዓል በኋላ ይታረሳል። መስከረምንና ጥቅምትን አርሰን ሁለቱም ወር ወደ ጥቅምት 30ው ደግሞ ስንዴ የሚባል አለ፣ ስንዴ ይዘራል። እና ያው በዓል አሁን በደረሰው በኋላ ነው እንደዚህ ሌላው ግማሽ አዝመራ የሚዘራ ከዚህ በዓል በኋላ ነው።
አዎ።
አዎ ስንዴው እዚህ በኋላ ነው ያለውን ግን እዚህ በፊት ዘርተናል። በጣም አሪፍ ነው።
እንዴት ነው ታዲያ በቅሏል? እንዴት ነው አበቃቀሉ?
በቅሏል።
በጣም አሪፍ ነው።
በጣም ማሽላ በቆሎ በጣም በቅሏል።
አይደለም?
አዎ በቅሏል። እሬን ነው ያለ ስናማረው ነበረ። ዝናብ ወደ ኋላ ሆኖብን አሁን በጣም በቅሎ ደስ ብሎናል።
እና እንዴ ከእውቅና በኋላ ምን አዲስ ነገር አለ አንተ ጋር?
አይ እውቅና በኋላ ያው በወረዳ ዙሪያ ስብሰባ ምናምን ያው በሚሆነው ጊዜ አብሬ እሳተፋለሁኝ። ዞን ላይ በሚሆነው ስብሰባ በሚደረገውም እንደዚህ ይጠሩኛል፣ አብሬ እሳተፋለሁኝ።
አዎ።
እና ከዚህ በኋላ ከእውቅና በኋላ ያው ያለው ለውጥ ይሄ ነው እና በጣም አሪፍ ነው።
ታዲያ እስቲ የተደሰትክበት ነገር ምንድን ነው? በጣም ደስ ብሎኛል ከእውቅና በኋላ በጣም ተጠቅማለሁ የምትለው ነገር አለ?
አዎ እኔ ከእውቅና በኋላ በጣም ደስ የሚለኝ ነገር አንደኛ ህብረተሰቡ ከባለፈው ከነበረው አሁን እንደገና አድናቆቱ እየበረከተ ነው የሚሄደው። የሰው ፍቅርም ከባለፈው እየጨመረ ነው የመጣ። ከዚህ በኋላ ደስ የሚለኝ ይሄ ነው። አዎ ጫማ ያው አድርጌ በማላውቀው አሁን ያው እንደ ሼ ክረምትን በጋም ጫማ በማድረጌ በዚህ በጣም እንደሰታለሁ።
አይደለም?
አዎ።
እቺ ጫማ ደግሞ እኔ የሰጠሁህ ጫማ ናት።
አዎ እቺ አንተ ሰጠኸኝ ስጦታ ናት እና በጣም ያው እወዳታለሁ፣ አረጋታለሁ።
አይደለም?
አዎ።
በጣም ደስ የምትል ጫማ ናት። Comfort አላት።
አዎ።
እንደዚህ አይነት ሌላ አልመጣልህም?
አይ እንደዚህ አይነት ሳይሆን ሌላ ነው። በሱ mode በአንተው አይነት mode ነው የተሰራው።
አዎ።
እና ሌላ አለ፣ አንድ ሁለት ጫማ አለ።
እርሻ ላይ በጣም ይቸገራሉ ብለሃል። አሁን ምን መፍትሄ አግኝተሃል? መፍትሄ አግኝተሃል በዛ ላይ?
አዎ አሁን ያው እንደሚቸገር ያው በፊት ማስታወቂያቸዋለሁኝ እና አሁን ችግሩ ያው እርሻው ላይ አሁንም እንቸገራለን። ግን አሁን ለውጥ ያገኘሁበት ጉዳይ ህብረተሰቡ በፊት የሚተባበር የነበር አሁን ደግሞ በቃ እንኳን ሌላው ህብረተሰብ እንኳን ማያውቅ ይህን ይህን እየረዳህ ይህን ይህን እያደረገልህ ለምን እኛ በእርሻ ማናግዝ እያለ ህብረተሰቡን በእርሻ በሬውን ራሱን በሮች እያዘ ያግዛል። ከዚያ ተረፈ ደግሞ አሁንም እኔ ያው በውሎ አበልም እንደዚያም እያደረኩኝ
ያርሱላል፣ ያግዛሉ፣
ያግዛልና ይህን የመሰለ ለውጥ አግኝቻለሁ።
እና በጣም ደስ የሚል ነገር ነው።
አዎ።
ትልቅ ለውጥ አገኛችሁ ማለት ነው።
አዎ ትልቅ ለውጥ ነው። እኔ በዚህ በጣም ትልቅ ለውጥ አግኝቻለሁ ብዬ ነው የምደሰተው እና በጣም አሪፍ ነው። እኔ ሁለት ሶስት አይነት ነው ለውጡ።
እሺ።
እኔ በጣም
ምን ምን ተጠቅመሃል? እስኪ ለምሳሌ እሱን ብቻ ሳይሆን እንደ ልዩ ጥቅም አድርገህ የምትቆጥረው ነገር ምንድን ነው?
አዎ ልዩ ጥቅም አድርጌ የምቆጥረው አንደኛ እዚህ እንደተዋወቁ ጀምሮ እዚህ በአዲስ አበባም ያለው ወደ ውጭም ያለው በጣም እዚህ ሚዲያ ላይ የተመለከተው ህዝብ በአካውንት ቁጥሬ የልጆችህ የደብተር የጨርቅ እያለ አካውንት ያስገባልኛል። ከዚያ በተረፈ ያው እኔ እንደምላችሁ እንደ ቅድም እንደነገርኳችሁ አደባባይ ዙሪያ በአለ ከፍተኛ አመራር ጋራ ተሰብስቤ እውላለሁኝ። ከዛም ደግሞ ህብረተሰቡ ያለው የቀበሌው ህብረተሰብ ደግሞ ሽማግሌውን እኔን ላይ ነው ወስዶ ከሽማግሌው በላይ የሚያስቀምጠኝ። አክብሮት አለው። በጣም ነው የሚያከብረኝ እና ይህን የመሰለ ሁለት ሶስት ላይ አይነት ለውጥ አግኝቻለሁ። እዛ ተረፈ ያው ቅድም ምን ተናግሬዋለሁ። በቃ ይህንን የእግር ጫማ ክረምትም በጋም እንደዚህ አለዋውጭ ማድረጌ በጣም ደስተኛ ሆኛለሁ እና እኔ ከእውቅና በኋላ ያገኘሁት ደስታ ጥሩ ነው ብዬ ነው ማለት ነው።
አዎ፣ ብዙ ለውጥ ነው ማለት ነው። በሆነ ጊዜ ሁለተኛ ሚስትም አገባለሁ ብሌ እቅድ አቅዴ ነበር። እንዴት ነው ተሳካልህ እሱ?
አይ፣ እሱ ነገር አልተሳካልኝም። እንዴት አልተሳካልኝም ስለ አንደኛ ልጆች ከዛ ያሉት ልጆች በፊት የተወለዱት እነሱንን በቃ መበተኑ ቸገረኝና እነሱ ከሚበተኑብኝ እነሱ ከሚያለቅሱብኝ ብዬ ያው እስካሁን ወደ ሌላ እንትን አላልኩም። ያው ልጆችን ነው ወደ ትምህርት እያስገባሁኝ ገና ከልጆች ጋር ነው ያለሁኝ። ያው ከባለቤቴ ጋር ነው ያለሁኝ። ሌላ ምሽት ያው ባስብም ገና ያው ብቻ አላሰቡ እንጂ ያው ከባለቤቴ ጋር አልተለያየሁም። ከባለፈችው ጋር ነው ያለሁ ብዬ ነው ማለት ነው።
ምን ነው ይሄ እውቅናውን ስላገኘ ቆይ የድሮ ሚስት ለመፍታት አስቤ ነበርክ እንዴ?
አይደለም፣ በዚያ ሳይሆን ያው በፊት እሷም እንዲያው እንደዚህ ሌሎችን ትስሏት በጣም ስለምታፍር ነበረ። አሁን ግን እሷም ነገሩ እውቅናውን ስታየው ደስተኛ ሆነች።
ደስተኛ ሆነች።
አዎ፣ እኔም ደግሞ አይ አንቺ ደስተኛ ከሆንሽልኝማ ብዬ ከእሷ ጋር ተስማምተን ተቀመጥን። አዎ፣ ልጆቻችን አንበትንም አለና አዎ ተቀመጥን እንጂ በዚህ ዙሪያ አለ። አሁን እውቅና አገኘንማ ነገር ተስማማን። ቀደም አጨዳው ምን አስቸግራት ነበር እሷ ብቻ ስለምትሰራ።
ከእውቅና በፊት ታፍር ነበረች?
እሷስ አንዴ አንዴ ታፍራለች። ስራም ደግሞ ብቻዋን ስለምትሰራ አጨዳው ምኑ ስለሚያስቸግራት በጣም ትሳቀቅ ነበረ። ብቻዬን እንደው አጨዳው ምኑ እያለች ትል ነበረና ከዛ እንደው ስትል አሁን ነው ለካ እንደዚህ ህብረተሰቡም ይወድሃል፣ ተመልካቹም እንደዚህ ደስተኛ ትሆናለህ ወይ፣ እኔ ለካ ዝም ብዬ ነው እኔም ወይ ውያለሁ ብላ አሁን እሷም ደስተኛ ሆና እንደኔ ማለት ነው።
አሁን በጣም ደስተኛ ሆናለች ማለት ነው።
ደስተኛ ሆና አንዳንዶቹ ጫማ ሁሉ ሁለት ግጣም ጫማ ተልኮላታል ለሷ።
ለሷም ተልኮላ። ኦ በጣም ደስ የሚል ነው።
እና እንደዚያ ስትሆን ያው
እና አልሰማችም። እሷ ሁለተኛ ሚስት አገባለሁ ብለሽ ስትናገር አልሰማችም?
አልሰማችም። ማለትም ቅድምም ብትሰማም እኮ እሷ ፊተኛ በህንዴ ስላለች ነው እንጂ እኔ ንቂያት ወይም ደቅቂያት አይደለም።
አዎ።
እና ለዚያ ነው ቅድም አሁን እሷ ትታው ስትመለስ ተስማማን። እሷ ናት እኮ።
በጣም ይገርማል። ወይ ከእውቅና በኋላ ማለት ነው የጠየቀች ሴት አለች? እንደውም ብታገባኝ ብላ አንተን እየተመኘች አለች?
አይ፣ ከእውቅና በኋላማ እንዲያውም ቤት ብገባ ሳይሆን እንዳለም እኔ ብትወልድልኝም ያለችኝ አለች። እና
ከእውቅና በኋላ ብወልድል።
አዎ፣ ለአጋጣሚ እኔ አሁን አንድ ቦታ ላይ ምን አለችኝ፣ ስንት ልጆች አሉ አለችኝ የሆነች ሴት አሁን እውቅና በኋላ።
እሺ።
እና አንድ ሴት ሶስት ወንድ ልጆች አሉኝ አላት።
እሺ።
ስላት እኒህ ብቻ ናቸው እንዴ አለች። አዎ። አሁን ውለድ እንጂ አለችኝ። አይ አሁንማ ባለቤቴም ውልድ አቁማለች፣ መውለድ አቁመናን አልኋት።
እሺ።
እንዴ ምን ሆነህ ነው ያማን እንዴ ዝም ብለህ ውለድ በቃ ሌላ ቦታ ላይ ማትወልድ አለችኝ።
እሺ።
እና ይሄን ስትለኝ አይ መች እንዴት ነው መች መቻን ስላት እኔ ልውለድልህ ውለድልኝ ለኔ አለች። አይ አውቀሽ ነው አይመስለኝም አልኋት። እንዴት አለች። አይ እንዴ እስካሁን ባላ ሳትይዢ ነው አንቺ እንዴ ባለትዳር ሳትሆኚ እስካሁን ጠምጠሽ ነው እንዴ ብዬ እኔ እና ያው እኔም check ም አላረኳት እውነትም ላታረግ ትችላለች።
Check አላረካትም?
አዎ ብዬ ልሸጉዴ ነው ብዬ ተኳት።
አልሰማም አልካት?
አይ እኔ check ም አላረኳትም።
ነ
ለምን እውነቷም ላይሆን ይችላል ብዬ እንደዚያ እያለች
ኧረ ምን፣ አይ ጥሩ ነው ያደረከው እውነት።
እና እንዴት ነው አንተሳ ባለፈ የፋሲካ ተገናኝተን እንደዚሁ በጉን ምኑን እንትን ስንል እና ልታሳምን
እኔ ደግሞ ማለት ነው መጪ ዓመት አገባለሁ፣ ሰርግ እጠራለሁ። እሺ።
እኮ እና አገኘህ እንዴት ነው በሚል ነው አሁን ጨርሳን።
እኮ አግኝቻለሁ አዎ፣ እና ሰርግ እጠራቸዋለሁ። እሺ፣ መጪ ዓመት።
አዎ፣ ማጫ ከፍላ ነው ከፍላን ማጫ በእኛ ማጫ ምንለው አለ።
ኧረ አንፈራረም። ምን ችግር አለ? እንደዚሁ ነው እንጂ መፈራረም መጫ ማለት ምንድን ነው? በእናትህ።
ማጫ ማለት አሁን ማጫ ምንለው በአገር ባህል ብር ነው የሚከፈል ብር አለ። ሴቶች አሁን እኔ ሳጫት ሄጄ ሰው ሽማግሌ ላካን አባቴ ወይም ወንድሜ ሄድና አሳምኖ ወይም እኔ ለልጄ ማጭ ከሆነ ሄድና ሰው ልክና የከሌን ልጅ ባክን የከሌን ጠይቅልኝ ለልጄ ይስጠኝ ይስጠውልና እዛ ሲሄድ ያ ሰውዬ ምን ያደርጋል መሰለ፣ እሺ ብሎ ፈቃደኛ ከሆነ እኔ ለልጄ ማጭ ከሆነ እሄዳለሁ፣ ቀን ይቀጠረኝና ሄድና እዛ በኋላ እንቀመጣለን። ሽማግሌ መሀል ይዘን እንዴት ነው የእጅ።
የድርጅት ቤት እንትኑ መስሪያ ቤቱ ቢያደራጀኝ፣ በቀረም የከተማ ቦታ ቢሰጠኝና ከተማ ቤት ብሰራ፣ እንደምንም ግዳፍ ቢደረግልኝና ያው ከተማ ላይ ቦታ ቢሰጠኝ ያው ቤት ብሰራ፣ ከጭቃ ወደ መስመር ብገባ፣ ከገጠር ትምህርት ቤት ወደ ከተማ ያለው ትምህርት ቤት ልጆች ቢስተማሩ ብዬ ይህንን የመሰለ እቅድ አቅዳለሁኝ። ያሉትን መሬቶች አስጠምጄ እኔ ወደ ከተማ ለመግባት ነበር እቅዴ። ያው ይህንን እንግዲህ ከተሳካልኝ ያቀድኩት እቅድ ይህ ነው።
ደስ የሚል እቅድ።
አንተሳ እንዴት ነው? ያው እንደዚሁ እቅድህ ምን አይነት ነው? ለዚህ ዓመት ለመጪ ዓመት የምትይዘው ስራና እቅድህ? ያው በአንድ በኩል ተማሪ እንደሆን ይታወቃል።
ያው እኔ ትምህርት ነው የምማረው። ትምህርቴን እቀጥላለሁ ብዬ ነው።
ትምህርትን ነው የምትቀጥለው?
አዎ።
ጎን ለጎን ከትምህርት ምላሽ እንደዛ ያው ነገ ምሄድበትና ማድግበት ምቀጥለው፣ አይ ያው ምንም ተምሬ በትምህርቴ ብጨርስም ሁላ ጎን ለጎን የደሞዝ ማከያ ማቀደው እቅድ ምንድን ነው ብለህ ታስባለህ?
ያው እንግዲህ እኔ ደሞዝተኛ የምትሆነው እንግዲህ የመንግስት ሰራተኛ ስትሆን ነው አይደለ? ወይንም ደግሞ የሆነ ድርጅት ውስጥ ተቀጥሬ ሲሰራ ነው ደሞዝተኛ የምትሆነው አይደለ? ስለዚህ እኔ ትምህርት ላይ እንትን ስለማደርግ ደሞዝተኛም በዚህ ሰዓት መሆን እቅድ የለኝም ማለት ነው።
እንዴት ነው? መኪናም ገዝቷል፣ ሀብትም መኪና ገዝቷል፣ ወረቱ ተሰፋፍቷል እያለ ይነግራል ሰው። እና አሁን ምን አይነት የቤት መኪና ነው ወይስ ምንድን አይነት የቤት መኪና ነው? ለህዝብ መኪና ነው? ምን አይነት መኪና ነው? ያው ተሟላልህ ተሳክቶልሃል ወይ? ህዝብ የሚለው እውነቱን ነው ወይ ብዬ ነው የምጠይቅህ።
አይ ዝም ብሎ ናቸው። እኔ መኪናም አልገዛሁም፣ የለኝም።
ገብተሃል?
አዎ፣ እርሳቸው ሳሉ መኪና አግኝተሃል?
እኔ? አይ እኔ እኮ የተዋወቅኩ በዚህ አመት ነው። አንተ ደግሞ ከተዋወቅ አንድ 4 አመት ቆይተሃል። እና እኔ ገና መኪና ቀርቶ አሁን ገና ለጫማ ለጨርቅ ነው ገና አሁን እቅዴ እስካሁን ባለሁበት። አንተ ደግሞ ቀደም ብለህ ከ4 5 አመት በላይ ነው ተዋወቅሁና እኔ እንጃ እኔ ወይም ስትገዛም አላየሁም። ግን ሰው አይ እሱ ለጋውማ የተዋወቀም ቀደም ብሎ ነው፣ እነ ሰይፉ ጋር ሁሉ መገናኘት የተጀመረበት ብዙ ጊዜ ነውና አሁን መኪና ገዝቷ ምናምን ሲሉ እኔ አይ ይሆናል እንግዲህ።
በህልም ነው ያዩት ሰው። እኔ መኪና እንደገዛሁት በህልም ነው ያዩት መሰለኝ።
ነው?
አዎ።
እንደዚህ አይ ጥሩ ነው። አሁን ይህም ምኞቱም ጥሩ ነው። እና እንግዲህ ያሰበው ደግሞ ሰው የተመኘልህን ልታገኝ ትችላለህ።
ያንተ ምኞትና የሰው እንትን ደግሞ ይለያያል። አሁን ብዙ ጫማ መጥቶልሃል?
ያው ጫማ መጀመሪያ ሲመጡ እነ ዮናስ አንድ ጫማ ይዘው ሊመጡ፣ እሱ አሁን ኖርማን ጫማ ነው። አሁን ደግሞ አንተ ላክልኝ ሁለቱ ጫማ አለ። ከዛ አንድ የሆነች ሴትዮ ደግሞ ከውጭ ወንድሟ ውሏን ያለች አዲስ አበባ ነው። እዚህ አዲሱ ገበያ አካባቢ ነው መሰለኝ ያለች። እሷ ደግሞ አንድ ጫማ ኖርማን የሆነ ጫማ አሁንም ከውጭ ወንድሟ አለ የእሱ ደጉላ ኖርማን ጫማ አስመጥታልኝ። አሁን አራት ጫማዎች ናቸው። እነሱን ነው እያዘዋወሩ ማድረግ። ያው ግን በጋም ክረምትም ስላረኩት ገጠር ስለሆነ ያው ይህም እንደዚሁ አሁን እንትኑ ማስትሹ እየለቀቀ ብዙ መንገድ ነው የምንሄደው እኛ በመኪና አንዘዋወርም። ያው በእግር ጉዞ ነው አብዛኛው ያለን የገጠር ጉዳይ ሆኖ እና ወዲያው አሸዋው ምኑ የመኪና ጥርጊያው ምኑ ሲበላው መኪና እንደሻ ምድብተኛው ያው ብዙም የለ። እዛ በተረፈ በሞተር ወይም እንደዚያ ካልሆነ እና የተወሰነ ያው ጫማ አንድ ሁለቶች አሁን እየወገዱ ነው። አንድ ሁለቱ ግን ደህና ናቸው። ለመጪ ግን አስባለሁ። ለምን የተላከልኝ እንደዚሁ የላኩልኝ ግለሰቦች ነበሩ። አልበቃይ ብሎ ሁለቱ ግጣም አልበቃይ ብሎ ተቀምጧል።
አይደለ?
አዎ። እና ዘመዴ አሁን ህብረተሰቡ ግን በጣም የሚያስበው ሀሳብ በጣም ጥሩ ነው። ያው ንጹህ ንጹህ brand brand የሆነ ጫማ ልከውልኝ አልበቃኝ አለ። ማለትም እንደዚህ በትዕዛዝ
ጠበባ። እግርክ በዝቶበት ነው።
እንደዚህ በትዕዛዝ አይደለም የተሰራው።
ከገበያ ላይ ነው የገዙት።
እንደዚያ ነው ሆኖ ያለ እና በትዕዛዝ የተሰሩት ግና normal ጫማዎች ያው አንተዎች ሌላ፣ አንተው ሰጠኝ ሌላ ሁለት አሉ። ያው እነሱን ማድረግ እንደው ከማህበጭ ዓመት ጀምሮ ቸገር ሆን ብዬ ደግሞ ያው ግን የሚጥልልኝን አላውቀውም። ያው ደግሞ እንደዚሁ ይህንም ሳላስብ ነውና ያጣለልኝ፣ ይህንን ሳላስብ ነውና ያው ላገኝ የቻልኩት በ38 ዓመቴ ያው ጫማ ለበስኩ። አሁን ወደ 39 ዓመቴ ያው እየገባሁኝ ነው። እና አሁንም ደግሞ የሚሰጠኝን አላውቅም እንጂ ከዛ በኋላ መቼም ማሰቡ አስባለሁ። ግን እኔ ደግሞ ከዚያ ወዲህ ደግሞ የሚሰጠኝን ላውቀው አልችልምና ፈጣሪ ሊሰጠኝ ይችላል ነው ምለው እንጂ ያው ጫማ ዛሬ ያሉ ጫማዎች እነዚህ ናቸው ልል ፈልጌ ነው።
ደብሉክ ሰዎች ውስጥ ስራ እሰራለሁ ብሎ ያማከረክ ሰው ምናምን የለም?
አዎ፣ ያ ይደውሉልኛል። በእርግጥ የሚደውሉልኝም አሉ። ያው መስታወቂያ እዚህ አዲስ አበባ ውስጥ ያለ ስልኩ ጠፍቶብኛል እንጂ የሆነ ቲሸርቷን ለብሰህ ምን ብለህ መስታወቂያ አውጣልን ብሎ ደወለልኝና እኔም እሺ ብየው አሁን በቃ እሺ ብየው ነበረ። በል ምን ያህል ነው ምትከፍል ምንሰጥህ ምናምን ይላል። ምን ያህል ነው ምንሰጥህ ሲለኝ እኔ እናንተ ናችሁ እንጂ እኔማ ይህን ታህል ስጡኝ ማለት አልችልም። የምትሰጡ ምን ያህል ነው? እኔ እናንተ ናችሁ የምትነግሩኝ እላቸዋለሁ ስለው አይ እኛ ገና ለስራው አዲስ ነንና ለስራው አዲስ ነን፣ ጀማሪ ነን እና ያው ጓደኞችን ልጠይቃቸውና ጓደኞችን ጠይቄ እነግርሃለሁ ብሎ አሁን ያለኝ ያለ ቲሸርቷ ምኗን ለብሰህ ያው ማስታወቂያ ትሰራልናል ያለ አለ።
አለ።
አዎ፣ እንደዚሁ ወደ ሻሸመኔ ምናምን ሁሉ እንድንሄድ በቃ እያሉ ሚሉኝ አሉ። ይደውሉልኛል፣ ለመደወል ይደውሉልኛል። እና ያው ስራ ግን እስካሁን ገና ወደ ስራ ውስጥ አልገባሁም። ከዚህ ልጁ
አይ ማር አይታል ደስ አይልም።
ወለላው አለ ይሄማ ዋናው። ኧረ ኧረ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው፣ በቂ ነው። ኧረ በጣም ኧረ ኧረ ነጭ ማር፣ በጣም ነጭ ማር፣ በጣም በጣም በጣም።
ይኸው ማር እንደዚህ ነው። እንዴት ነው አለ ማር እናንተ ጋር?
አዎ አለ።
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 እንግዳ ነው የምትሰጠው እኛ እስቲ ብሉት ብሉት።
ጋር። እስኪ አዎ እሺ።
ንጹህ ማር ነው አይታል።
በጣም በጣም ነጭ ማር እኮ ነው።
በጣም ደስ የሚል ማር ነው። አዎ። እንደዛ አይደለም እኮ፣ በዚህ አይደለም፣ በዚህ ነው የሚበላው። እንደዚህ ነው አይታል፣ እንደዚህ ነው እንጂ እንደዚህ አድርጌ አዎ፣ እንደሱ ነው የሚበላው። እንዴት ነው ደስ አይልም?
ደስ ይላል፣ ደስ ይላል።
አዎ በጣም ጥሩ ማር። ይመጣሉ ብለህ ስትደውልልኝ ይሄንን አዘጋጅቼ ጠበቅኩ ማለት ነው።
በጣም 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 በጣም። እና እንብላ፣ በል በል በል።
ብላ፣ እኔ በልቼ ነው በጣም ጠግቤ ነው።
እና ሰው ተሰው ነው የሚበላ። ሰው ተሰው ነው የሚበላ።
አዎ ጠዋት በደንብ ስለበላሁት
የብቻ እንትን አይልምና እና እስቲ ሰው ተሰው ነው።
አዎ ትክክል ነህ። ብላ ብላ እስኪ ብላ፣ ጥሩ ነው። ዳፍታላ ይኸው በልቻለሁ በልቻለሁ። ያው ችግር የለም።
በል በል።
እውነት ብላ።
እግዚአብሔር ይስጥልኝ። ያው በጣም አመሰግናለሁ። በጣም ይሄንን አክብሮት በጣም እኔ በጣም የኔውን እድል በጣም እኔ በጣም ነው የማመሰግነው። ኩንታል ተሸክመህ እኔ ራሱ እንዲያው ማስታወሻ ብዬ ነው ያችን እንጂ የተረሳሳ እንደ የዘነጋ ይመስለኝ ነበር። ደግሞ በቃ ወተጉ እየበዛ ስልክ እንኳ አሁን እንደሻ ያው አለፍ አለፍ ነው እንጂ እንደሻ እንደዋጉ ነው። እና መቼም ወተጉ አንተም ያው አብዛኛው በትምህርት ነው ያለ፣ እኔም ደግሞ ያው ልጆች አባት ነኝ፣ ያው ልጆችን ለማሳደግ እንትን እላለሁና በዚያ እየተሯሯጥን ብዙ እንትን እንላለን።
ድጋሜ ስላገኘሁህ በጣም ነው ደስ ያለኝ እና እንግዲህ እግዚአብሔር ካለ ደጋግሜ የምንገናኘው ከሆነ ደጋግሜ የምንገናኝ ይሆናል።
አዎ።
እና
በጣም ጥሩ ነው። እኔም እንደዚህ ደስ ይለኛል። ያው አሁን በመገናኘታችን ደስ ብሎኛል። እዚህ በኋላማ አንለያይም፣ እንገናኛለን። ማለትም እንግዲህ የቆየን መቀራረብ እንጂ አንረራቅም።
ደጋሚ
ያው እንገናኛለን ብዬ አስባለሁ።
አዎ።
አጥፌው ነበረ እስቲ ልዘርጋው፣ አጥፌው ነበረ እስቲ ልዘርጋው፣ ይሄ ለጋው ጀማ የብር አለንጋው ልበለው። ሰው መጣል ዱር ጥሶ ትልቅ ሰው መጣል ዱር ጥሶ እንደ ዝሆን አምላክ ይጥልሃን የጣልኸው እንደሆን አልኋ አይሻልም?
ይሻላል።
አዎ።
እኛ ደግሞ ማለት ነው የሆነ በጣም የሚታወቀው ዘፈን አለ። ሆ ሄ ጀመርቴሞ ሽለላሺ እምላለ።
አሃ፣ በጣም በጣም በጣም። እና እኔ ያው ዘፈን አልችልም። ያው እንደዚህ ግጥም ወዛን ነው እንጂ ያው ወደ ከብቶች ወደ እርሻው ወደዚያ መግባት ወደ ነው እንጂ እንደዚህ ስላልቆየሁበት ያው መቼም ደስ እንዲልህ ፈካ ዘና እንድትል ብዬ እንጂ ያው መቼም አላውቅምና ያው እንደዚህ እነዚህን መሰለ መግለጫ ልስጥ ብዬ ነው።
ደስ ይላል።
ያው መቼም እኛ ይህንን ወር ከወር ዘመን ከዘመን ተሸጋግሮ እዚህ አዲስ ዓመት ደርሰናል እና እንኳን አደረሰን አደረሳችሁ፣ እንኳን አደረሰ ያደርሳችሁ እላለሁ። እኛንም ብቻ እዚህ ያለነው ሳይሆን ያለው ህብረተሰባችን ኢትዮጵያን በሙሉ በዳር በደንበር ጎጃምም በሙሉ በውጭም ያለውን አካላታችን በሙሉ ያለውን ህብረተሰብ ዓለምን በሙሉ ሰላም እንኳን አደረሰልን ብዬ እኔ እገልጣለሁ። ዓለምን በሙሉ እንኳን ለዚህ አዲስ ዓመት አደረሰው እላለሁ። ማለትም እኛንም አድናቂዎች የሚያደንቁን እንትን የሚሉን ያው ዓለም ቢኖር ጎጃም ቢኖር ኢትዮጵያ ትኖር ነውና በውጭም ያሉት እየደወሉ አሁን እኔ እንደኔ የልጆች የደብተር ሁሉ አስበው የሚልኩ አሉ። እስከ ጫማ እስከ ጨርቅ ሁሉ የሚያስቡ አድናቂዎች በጣም ተመልካቾች አሉና እነሱን ሁሉ እንኳን ለዚህ ዓመት አደረሳቸው እያልን ሁላችንም እናመስግናቸው። አገሯን ሰላም ያደርግልን ብዬ አስባለሁ።
Egaa anis baga bara haaraa ittiin isin geenyedha daawwattoonni keenya. Akkasumas immoo hundumti keessanuu baga bara moofarraa gara baga gara caboonii mannaan. Hundumti keessanuu waan nu hordoftaniif guddaa galatoomadha. Akkasumas baga bara haaraa isiniin geenye jedha. Hundumti keessanuu baga bara haaraa geessanii. ዓመት በዓል ዶሮ ምናምን ተዘጋጅቷል። ሄደን እንበላለን።
እሺ፣ የተለመደው ያው ተሰናብቷል። መቼም ያው
አዎ። ኦ ኤ yaa dambalaashi jalqabde moo shillalaashi. እኔ አረን beeku አሪ አሪ ነጎን።
አሃ፣ የእናንተ ዘፈን ይሄ ነው። በጣም አሪፍ ነው። በጣም አሪፍ።
ደስ ይላል።